በጌታ የተወደዳችሁ ወንድም እህቶች እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ አብረን እንድናጠና የፈለግኩት ከብሉይ ኪዳን መጽሐፍ የተወዳጇን የሩትን ታሪክ ይሆናል። ስጀምር ሳለ በአንድ ታሪክ መጀመር እፈልጋለሁ። ቤንጃሚን ፍራንክሊን በአሜሪካ የአብዮት ጊዜ የስነ ጽሁፍ ክበብ አባል ነበር። በክበቡ ውስጥ የስነ ጽሁፍ ውድድር ተደረገ እና ይሄ ውድድር ስለ ጥልቅ ፍቅር እንዲጽፉ ነበረ። በዚያን ሰዓት ቤንጃሚን ፍራንክሊን በውድድሩ አሸናፊ ሆነ። በጣም የሚገርማችሁ ግን ይህን ታሪክ ያገኘው ከየት ነው ተብሎ ሲጠየቅ ከመጽሐፍ ቅዱስ ውስጥ ነው ያገኘሁት አላቸው። ይህም የሩት ታሪክ ነበር። የሩት ታሪክ ዝም ብሎ ታሪክ አይደለም። ይህ ክፍል ወጣቷ ሞዓባዊት ከእስራኤል አምላክ ጋር በፍቅር የተቆራኘችበት ነው። በክንፉ ስር የተጠጋችበት ታላቅ የእምነት መጽሐፍ ነው። ይህ ታሪክ እንግዲህ አንዲት ወጣት ሴት ባል የሌላት እንደገናም እንግዳና ከሰው ሀገር የመጣች ሴት የዚችን ምስኪን ሕይወት እናጠናለን። እግዚአብሔር አምላክ ቃሉን ይባርክ ዘንድ እስቲ በመጀመሪያ ጸሎት እናደርግ። ዘላለም አምላክ እግዚአብሔር ሆይ እጅግ አድርጌ አመሰግናለሁ ስለዚህ ጊዜና ሰዓት። እንደገና ደግሞ ቃልን ልናጠና ቃልን ስንከፍት ልባችን ለቃል የተከፈተ ይሁን። ልባችንን አዘጋጀው፣ በማስተዋል ተገናኘን። እግዚአብሔር ሆይ በሩት ታሪክ ውስጥ ያለውን ፍቅር፣ አምላካዊ ፍቅር እንድናስተውል አንተ እርዳን። በዚች ወጣት ሕይወት እግዚአብሔር እንዴት አይነት ሕይወት እንደተጠቀምክባትና እሷ ለአምላኳ ያላትን ጥልቅ ፍቅር እንድናስተውል እንድትረዳን፣ በዚህ ፕሮግራም ተካፋይ የሆኑትን ወንድም እህቶች ሁሉ በልዩ ሁኔታ እንድትባርከን ጊዜውን ላንተ አሳልፈን ሰጠን። በኢየሱስ ክርስቶስ ስም አሜን። እንግዲህ የሩትን መጽሐፍ አራት ምዕራፎች አሉት። በተለይ በምዕራፍ 1 ላይ ነው በደንብ የምናተኩረው። ጥቂት ምዕራፍ 2ን የመጀመሪያውን አካባቢ ነካ ይሆናል ጊዜ እንደፈቀደልን መጠን። ከቁጥር 1 ጀምረን ስናነብ እንዲህ ይላል። እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። አንድ ሰውም ከሚስቱና ከሁለት ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቢሜሌክ፣ የሚስቱም ስም ኑኃሚን፣ የሁለት ልጆቹ ስም መሐሎንና ኬሌዎን ነበረ። የቤተልሔም የይሁዳ ኤፍራታ ሰዎች ነበሩ። ወደ ሞዓብ ምድር መጡ፣ በዚያም ተቀመጡ። የኑኃሚንም ባል አቢሜሌክ ሞተ፣ እርሷና ሁለት ልጆቿም ቀሩ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ፣ የሁለተኛይቱም ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዎን ሁለቱ ሞቱ። ሴቲቱም ከሁለት ልጆቿና ከባሏ ተለይታ ቀረች። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራ እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለት ምራቶቿ ጋር ተነሳች። እርሷም ከሁለት ምራቶቿ ጋር ከተቀመጠችበት ስፍራ ወጣች፣ ወደ ይሁዳ ምድር ሊመለሱ በመንገድ ሄዱ ይላል። እንግዲህ እስከዚህ ያለውን ጥቂት እንድንነጋገር እፈልጋለሁ። እንግዲህ ከቤተልሔም ተነስተው ወደ ሞዓብ ምድር እንደሄዱ ነው የምናየው። አቢሜሌክ ከኑኃሚን ከሚስቱና ከሁለት ልጆች መሐሎንና ኬሌዎን ጋር ከቤተልሔም ትተው ሄዱ። እንግዲህ ቤተልሔም ማለት ምን ማለት ነው? ቤተልሔም ማለት የዳቦ ቤት ማለት ነው፣ ወይም የእንጀራ ቤት፣ የዳቦ ቅርጫት እንደማለት ነው። በጣም ይገርማል። እንግዲህ ኢየሱስ የተወለደበት ስፍራ ነው። ይህ ስፍራ ቤተልሔም የዳቦ ቤት ተብሎ ትርጉም አለው። በዚህ ስፍራ ነው ረሃብ የሆነው። ዛሬ በዳቦ ቤት ውስጥ ያለንበት ዘመን ነው ያለው። ረሃብ የሚመጣበት ዘመን አለ። ሰዎች ዳቦ ቤትን ለምን ለቀው ይሄዳሉ? ሰዎች የእግዚአብሔርን ቤት ለምን ትተው ይሄዳሉ? በጣም የሚገርም ነው። እና በዚያ ዘመን ይህንን ያደረጉ ዳቦ ቤት ትተው ሄዱ፣ ምግብ ፍለጋ ወደ ስደት። ዛሬ ስደተኞችን በምናይበት ጊዜ በአብዛኛው ምግብ ፍለጋ ነው የሚወጡት፣ ሲራቡ ኑሯቸውን ለማሻሻል። እና ዛሬም ዳቦ ቤትን ቤተልሔምን ትተው የሚሄዱ ብዙ ሰዎች አሉ። ለምን? በዳቦ ቅርጫት ውስጥ ዳቦ ሲያጡ፣ ይሄ ዳቦ ማለት ኢየሱስ ክርስቶስ ነው። የሕይወት ዳቦ፣ የሕይወት እንጀራ እሱ ነው። እሱን ሲያጡ፣ ምናልባት ረሃባቸውን የሚያስታግስላቸው ሌላ ነገር ሲያጡ ከእግዚአብሔር ቤት ኮብልለው የሚወጡ ወገኖችም አሉ። እና ዳቦ ቤት ውስጥ ዛሬ እኛ በእግዚአብሔር ቤት ውስጥ ያለን ሰዎች በዳቦ ቤት ውስጥ ነው ያለነው። ዳቦ አለ፣ ግን ረሃብ የሚመጣበት ዘመን ደግሞ እንዳለ እግዚአብሔር ቃል ይናገራል። አሞጽ ምዕራፍ 8:11 ስታነቡ እንደዛ ነው የሚለው አይደለም? እነሆ በምድር ላይ ረሃብን የምሰድበት ዘመን ይመጣል ይላል ጌታ እግዚአብሔር። እርሱም የእግዚአብሔር ቃል ከመስማት እንጂ እንጀራና ውሃን ከመጠማት አይደለም። ረሃብ የሚመጣበት ጊዜ ይመጣል። ዛሬ ግን በዳቦ ውስጥ ራሳችንን ጠይቃ እስቲ፣ ቅርጫት አለ ወይ? ሰዎች በቅርጫት ውስጥ ዳቦ ከሌለ ቤቱን ለቀው ይወጣሉ። ምንም ጥያቄ የለውም። እንግዲህ ወደ ሞዓብ ሄዱ፣ ወደ ስደት ምድር። ሞዓብ ደግሞ እንደምታውቁት አብዛኛዎቹ ጣዖት አምላኪዎች ናቸው። ሞዓብ በወቅቱ የበለጸገ ሀገር ነው። ስለዚህ ወደ ሞዓብ ለመሰደድ እንደሄዱ እናያለን። ሰዎች ዛሬም ስደት ሲመርጡ ሳለ የተሻለ ሀገር የት ነው፣ ጥሩ ኑሮ የሚኖርበት፣ ጥሩ የሚበላበት ብለው ነው የሚሄዱት። ሞዓብ 50 miles ያህል ከቤተልሔም ትርቃለች። በሙት ባህር ሸለቆ አካባቢ የምትገኝ ሀገር ናት። ወደዚያ ሲሄዱ እግዚአብሔርን አላስፈቀዱም ሲጀምሩ። አንድ ጸሐፊ ሲጽፍ ምን አለ? የተከፈተ በር ምንጊዜም የእግዚአብሔር ፈቃድ ማለት ላይሆን ይችላል፣ የተዘጋ ደግሞ የእግዚአብሔር ፈቃድ ሊሆን ይችላል አለ። አሁን በሞዓብ የሚበላ ነገር ምግብ ስላለ ብቻ የእግዚአብሔርን ፈቃድ ሳይጠይቁ የራሳቸውን ምርጫ በመወሰን ወደዚያ የሄዱበትን ሁኔታ እናያለን። እንግዲህ እንዳነበብነው ከቁጥር 3 እስከ 5 ስናነብ በሞዓብ ቆይታቸው እነኚህ ሁለቱ ወጣቶች መሐሎንና ኬሌዮን ሚስት አገቡ ይለናል። ያለ እግዚአብሔር ፈቃድ በመውጣታቸው የደረሰባቸውን መጥፎ መሪር ሐዘን እናያለን። በኑኃሚን ላይ ሐዘን ደረሰ። ባለቤቷንና ሁለት ልጆቿን አጣች። እንግዲህ ባጭሩ ነው የሚነግረን እንደሞቱ። ሆኖም ግን ምንም እንኳን የመራራ ሕይወት ቢኖራት፣ ልጆቿን አጥታ፣ ትዳሯን አጥታ ብትሆንም በምራቷ በሩት በጣም እንደተደሰተች የእግዚአብሔር ቃል ይነግረናል። በእርሷ ጌታን መቀበል፣ የኑኃሚን አምላክ የራሷ አምላክ አድርጋ በመቀበሏ ከሐዘኗ በጣም የተጽናናች ይመስለኛል። ሩት የኑኃሚን አምላክ ማወቅ ፈለገች። ኑኃሚን የምታውቀውን ጌታ አስተዋወቀቻት። እርግጠኛ ነኝ ጌታ እስራኤላውያንን እንዴት ከግብፅ ባርነት እንዳወጣቸው ያን ታሪክ የነገረቻት ይመስለኛል። ቀይ ባህርን እንዴት እንዳሻገራቸው በተአምራት፣ በምድረ በዳ እንዴት እንደመራቸው፣ እንዴት እንደተጠነቀቀላቸው፣ ቀን በደመና ሌሊት በእሳት አምድ ይመራቸው እንደነበረ፣ ሲራቡ ከሰማይ መናን ያፈልቅላቸው ይሰጣቸው እንደነበረ፣ ሲጠሙ ውሃን ከጭንጫ ያፈልቅላቸው እንደነበረ ይህን አምላክ አስተዋወቀቻት። ይህ አምላክ ዛሬም ከእነርሱ ጋር እንዳለ ገለጸችላት። ወደ ተስፋይቱ ምድር፣ ማርና ወተት ወደምታፈሰው ምድር እንዲገቡ ቃል እንደገባላቸው፣ እንዲሁም ስለ ቤተ መቅደሱ ስርዓት በአጠቃላይ ስለ ኃጢአት ስለሚቀርበው መስዋዕት ሁሉ የገለጸችላት ይመስለኛል። ይህን ሁሉ ስትሰማ የሩት ልብ ተማረከ። ይህንን የእስራኤል አምላክ ለማምለክ ቁርጥ ውሳኔ ያደረገች። እኔም ከእነዚህ ሕዝቦች ጋር መቀላቀል አለብኝ አለች። ይህን አምላክ የእኔ አምላክ መሆን አለበት አለች። በዚህ ግሩም በሆነው አምላክ ጥላ ስር ማረፍ አለብኝ አለች። ከዛ በጣም ደስ የሚል ቃል ነው ሩት የተናገረችው። መጽሐፍ ቅዱሳችንን ስናነብ ከቁጥር 8 ጀምሮ ያለውን እስከ 16 ስናነብ እንዲህ ይላል። ኑኃሚን ምራቶቿን ሁሉ ወደ እናቶቻችሁ ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነት ያደርግላችሁ፣ እግዚአብሔር በየባሎቻችሁ ቤት ዕረፍት ይስጣችሁ አለቻቸው። ሳመቻቸውም፣ ድምፃቸውንም ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከእኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁ። ሂዱ፣ ተስፋ አለኝ ብል፣ ዛሬ ሌሊትስ እንኳ ባል ባገባ፣ ወንዶች ልጆችንም ብወልድ፣ እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባት ትተዋላችሁን? ልጆቼ ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ወጥቷልና ከእናንተ የተነሳ እጅግ ተመርሬአለሁ። ድምፃቸውንም ከፍ አድርገው እንደገና አለቀሱ ይላል። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት።
ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደምትሄጂበት እሄዳለሁ፣ በምታድሪበት አድራለሁ፣ እንድተውሽ ከአንቺ ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲህም ይጨምርብኝ አለች ይላል። እና በጣም የሚገርም ነው። ቅን፣ እውነተኛ፣ ታዛዥ የሆኑትን ሰዎች እግዚአብሔር ይፈልጋል። ይሄ የሩት ታሪክ ይሄንን ነው የሚያስተምረን። ይህች ወጣት ሴት በእንግድነት ሀገር ያለችዋን የአማቷን ጠንካራ እምነት በማስተዋል ትመለከት ነበር። ስለዚህም ቤቷን፣ ዘመዶቿን ሁሉ ትታ ከእርሷ ጋር ለመሄድ ፈለገች። የእግዚአብሔር ፍቅር ልቧን ነካት። የእውነተኛ ፍቅር ታዛዥነት ምሳሌ ሆነች። ጌታ የዚህ አይነቱን በቤቱ ይፈልጋል። ከ10 ዓመታት ቆይታ በኋላ በቤተልሔም ሞዓብ በማነው ምግብ እንዳለ በሞዓብ ምድር ተሰማ እና ከዛ በኋላ ኑኃሚን መሄድ እንዳለባት ወሰነች። በባህላቸው መሰረት አንዲት ሴት ባሏ ከሞተባት ለጥቂት ወራት ያህል ብቻ ከአማቷ ጋር ቆይታ ከዚያ በኋላ ወደ ቤቷ መመለስ ነበረባት። ሌላ ባል የማግባትም እድል አላት። እና አሁን ይህንን ነበር ያለቻት። የሚለያዩበት ጊዜ ደረሰ። ኑኃሚ በጣም ጠጣር ቃል ነበር የተናገረቻቸው። በሆዴ ውስጥ ልጅ የለኝም፣ እባካችሁ ሂዱ፣ ወልጄ እንኳን አሳድጌ ልድርላችሁ ትጠብቁኛላችሁ ወይ ነው ያለችው። ኦርጳን አለቀሰች። ሁለቱም አልቅሰዋል። በእርግጥ ምናልባት ኦርጳ ያስለቀሳት የባሏ ትዝታ ሊሆን ይችላል። ሩት ግን ተጠጋቻት ይላል። ከዚች መከራ ከጠገበች ሴት ጋር ለመሄድ ወሰነች። የኦርጳ መመለስ ለሩት ምንም ተጽዕኖ አላሳደረባትም። ምሳሌ ምዕራፍ 16 ቁጥር 29 ላይ ምንድን ነው የሚለው? ክፉ ሰው ባልንጀራውን ያባብላል፣ መልካምም ወዳልሆነው መንገድ ይመራዋል ይላል። እና ጓደኛዋ ተጽዕኖ አላሳደረባት፣ በሷ ክፋት አልተመራችም ሩት። እና ሩት የወሰነችው ንግግር የተናገረችው በጣም ልብ የሚነካ ነው። አንዳንድ ሰዎች ጌታን ብናምን፣ ወደ ጌታ ብንመለስ ደስተኞች እንሆናለን፣ ባለጸጋ እንሆናለን፣ ጥሩ ኑሮ እንኖራለን ብለው ያስባሉ። ለጥቅም ብለው ያምናሉ። አስቡት። ይህች ሴት ኑኃሚ ግን ልጆቿን አጥታለች፣ ባሏን አጥታለች፣ ሁሉን ነገር አጥታለች። ቤሳቤስቲን የላትም። ባዶ እጇን ወደ ቤተልሔም ልትመለስ ነው። መራቷ ሩት ግን የአንቺ አምላክ የኔ አምላክ ይሆናል። በሌላ አነጋገር ከአንቺ የምፈልገው ሌላ ነገር አይደለም፣ አምላክሽን ብቻ ነው፣ የእስራኤልን አምላክ ብቻ ነው የምፈልገው አለቻት። ኑኃሚ ቀደም ሲል ሁሉን ነገር ነግራቸዋለች። ባል የሚሆናት ልጅ ወልዳ ልታሳድግ እንደማትችል ከፊት ለፊት ነገሮችን አጨላልማ ነበር የነገረቻቸው። ቢሆንም ያንን አምላክ እፈልገዋለሁ፣ ያንን አምላክ እከተለዋለሁ አለች ሩት። እግዚአብሔር ይመስገን። መስቀሉን ለመሸከም ምን ያህል ፈቃደኞች ነን ወገኖቼ? ነገሮች ባይስተካከሉም፣ ነገሮች ባይመቹም አምላክን እከተለዋለሁ እስከ መጨረሻ። የእሾህ አክሊል ለመድፋት ፈቃደኛ ካልሆንን የዘውድ አክሊል የመድፋት እድል የለህም ወገኔ። እኔ የምፈልገው ከአንቺ አምላክሽን ነው አለቻት። ተጠማጠመቻት። ኦርጳ ግን ስማ ተለየቻት። የታይታኒክ መርከብን ታሪክ የምታውቁ ይመስለኛል። በብዙዎቻችን በፊልም፣ ብዙዎቻችን በአእምሯችን የሚመላለስ የቅርብ ትዝታ ነው። ይህን ታሪክ ብዙዎቻችን እናውቀዋለን። የታይታኒክ መርከብ መጀመሪያ እንደተፈበረከ በእንግሊዝ ሀገር ነበር የተሰራው፣ ሊቨርፑል በሚባል ከተማ ውስጥ። እና ይህንን መርከብ ከሰሩ በኋላ ይህንን መርከብ የሰሩት ሰዎች የማትሰጥም መርከብ ብሎ ነው ስም ያወጡላት። እግዚአብሔር እንኳን ሊያሰጥማት አይችልም ብለው አስበው ነበር። እና ይህ መርከብ እንደተሰራ የመጀመሪያውን ጉዞ ጀመረ። ከሊቨርፑል ወደ ኒውዮርክ ነበር የሚሄደው በአትላንቲክ ውቅያኖስ አድርጎ። ይህን ጉዞ በሚጀምርበት ሰዓት በጣም ታላላቅ ሰዎች መርከብ ውስጥ ገብተው ነበር። በጣም በሀገር ውስጥ አሉ የተባሉ ፖለቲከኞች፣ ስፖርተኞች፣ ጋዜጠኞች፣ ታዋቂ የተባሉ ሰዎች ሁሉ በዚህ መርከብ ታድመው ነበር። እና በዚያ ጉዞ ላይ ደግሞ ብዙዎች እየበሉ፣ እየጠጡ፣ እየተዝናኑ ነበር የሚጓዙት። እና ጥፋት ከፊት ለፊታቸው እንዳለም አላወቁም ነበረ። እና ብዙ ከሄዱ በኋላ ነበር ያው በሬዲዮ መልእክት ደረሳቸው፣ ከፊት ለፊታቸው የበረዶ ግግር አለ፣ ተጠንቀቁ የሚል። እና ነገር ግን በጣም ስፒዱን ጨመረ ካፒቴኑ።
በምንም አይነት ሊሆን አይችልም፣ ይህንን መርከብ እግዚአብሔር እንኳን ሊያሰጥመው አይችልም ብለው ነበር። እና እኔያው ታሪኩን እንደምናውቀው እንግዲህ ከዚያ ከበረዶ ግግር ጋር ተጋጨ። በተጋጨበት ጊዜ ማነው መርከቡ ከስር ተሸንቁሮ ስለነበር ውሃ መግባት ጀመረ። እና ውሃ በሚገባበት ጊዜ መጥፋታቸውን ወዲያው እንዳወቁ የጥቂት ነፍስ አድን ጀልባዎች ነበሩ። እና በዚህ በጀልባዎች እድል የተሰጣቸው ሰዎች መጀመሪያ ህፃናት ነበሩ። ህፃናቶች እንዲሻገሩ፣ ከዛ በኋላ ደግሞ ለሴቶች ነበር እድል የተሰጠው። ሴቶች ተሻግረው መጨረሻ ወንዶች ነበሩ። እና ውሃው ጉልበታቸው ጋር ደረሰ። እየሰመጡ እየሰመጡ ሄዱ። እና ህፃናት ከተሻገሩ በኋላ የሴቶች ተራ ሆነ። ሴቶቹ በሚሻገሩበት ጊዜ አንዲት ሴት ግን ሚስስ ስታርወስ የተባለች በምንም አይነት አልሄድም ባለቤቴን ትቼ አለች። ከባለቤቷ ጋር ተጠማጠመችው። እረ በጭራሽ ሂጂ፣ እድሉ እንዳያመልጥሽ፣ ጀልባው ሊያመልጥ ነው ቢላት በጭራሽ እምቢ አለችው። 38 ዓመት ሙሉ አብረን የኖርን ባለቤቴን ትቼው አልሄድም አለች። ከዚያ በኋላ ይሄ ውሃ ጉልበታቸውን እየያዘ ቀስ እያሉ እየሰጠሙ እየሰጠሙ ከባለቤቷ ጋር ተጣብቀው አብረው እንደሰጠሙ ታሪክ አንብቤያለሁ። አዎን፣ ይሄ የእግዚአብሔር ቃል ሲናገር በመኃልየ ምዕራፍ 8:7 ላይ ፍቅርን ብዙ ውሃ ሊያጠፉት አይችሉም ይላል። በጭራሽ አብረው ሰጠሙ። የሚገርም ነው ወገኖቼ፣ እንደዚህ አይነት ፍቅር አለ። ይህቺም ሩት አማቷን ልክ እንደዛ ነው የተጠማጠመችው። ልለይሽ አልችልም። የክንውነት ምስጢር ወገኖቼ በዓላማ መጽናት ነው። በዓላማ መጽናት ከሌለ ጓደኛ የለም፣ ፍቅር የለም፣ በቃል መጽናት የለም። ኦርጳ ሳመቻት፣ ሩት ግን ተጣበቀቻት ይላል፣ ተጠጋቻት ይላል የእግዚአብሔር ቃል። አንድ ሰው እግዚአብሔር አምላኬ ይሆናል ሲል ምን ማለቱ ነው? እርሱ ይመራኛል፣ እርሱ ይገዛኛል፣ እርሱ ይረዳኛል፣ እርሱ ንጉሴ ነው። ስለዚህ እርሱ በሚመራኝ መንገድ ሁሉ ወድጄ እከተለዋለሁ ማለታቸው ነው። እና ሩት እንደዛ ነበር ያለችው። እናንተ እስራኤላውያን የምትሉት እንደዚህ ማለት ትችል ነበር። እናንተ እስራኤላውያን የምትሉት ሁሉ ውሸት ነው ማለት ትችል ነበር። የኔ ወገኖች ሞዓባውያን ይጠሏችኋል፣ የእናንተን አምላክ አይቀበሉም። እንዴት ወገኖቼን ትቼ አምላኬን ትቼ የእናንተን አምላክ አመልካለሁ ማለት ትችል ነበር። ነገር ግን አላለችም። እኔ ከእንግዲህ ሞዓባዊት አይደለሁም ነው ያለችው። እንዲያውም እስራኤላዊ ነኝ። ዜግነቷን ቀየረች። አምላክሽ አምላኬ ይሆናል፣ ሕዝብሽ ሕዝቤ ይሆናል እኮ ነው ያለችው። እኛም ወገኖቼ በጌታ ስናምን የአንድ አባት ልጆች፣ የአንድ ቤተሰብ ልጆች እንደሆንን ልናውቅ ይገባናል። እኛ በክርስቶስ ኢየሱስ ባመን ጊዜ ዜግነታችን ይቀየራል። ይህም ብዙዎች አላስተዋሉም። ከዚህ የተነሳ ይመስለኛል በምድራዊ ኑሮ በምድራዊ ዜግነታቸው የሚኩራሩ ብዙ ሰዎች አሉ። በጣም አዝናለሁ። ዮሐንስ ወንጌል 1:12 ምንድን ነው? ለተቀበሉት ሁሉ ግን ነው የሚለው አይደለም? በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ተሰጣቸው። የእግዚአብሔር ልጆች የመሆን እድል አግኝተን የሰማይ ዜጋዎች ነን። ዜግነታችን ምድራዊ አይደለም። በዚህ ልንኩራራ አይገባንም። ገላትያ 3:28 ሜን ነው። አይሁድ የለም፣ ግሪክ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ ሁሉ በክርስቶስ ምንድን ነው? አንድ ነው። በክርስቶስ አንድ የመሆን እድል አግኝተናል። እግዚአብሔር የተመሰገነ ይሁን። ስለዚህ በምድራዊ ዜግነታችን ልንኩራራ አይገባንም። አንዳንድ ሰዎች በጣም አዝናለሁ፣ በቋንቋቸው ይኮራሉ። After all ቋንቋ እኮ ምን የኃጢአት እኮ ውጤት ነው። ሁሌ ነው የምለው። በጣም የሚገርም ነው እኮ፣ በኃጢአት ምክንያት ነው የመጣው። እግዚአብሔር ሰውን በመፍጠሬ ተጸጸትኩ አለ አይደለ እንዴ? የባቢሎንን ታሪክ እናውቀዋለን። ቋንቋቸውን ደበላለቀው ይላል። ይህ ቋንቋ በኃጢአት ምክንያት ባለመታዘዝ ምክንያት የመጣ ነው። በዚያ ልንኩራራ አይገባንም። እኛ የአንድ አባት ልጆች ነን። ሩት ይህንን ያለችው፣ እኔ ከዚህ በኋላ የአንቺ አምላክ የኔ አምላክ፣ የአንቺ ሕዝብ የኔ ሕዝብ ይሆናል አለች። ወደ ሕዝቧ ተቀላቀለች። ሩትና ኑኃሚን ወደ ቤተልሔም አመሩ። ከዛ በኋላ ሕዝቡ ይቀበላቸው ይሆን? ሕዝቡ ያዝንላቸው ይሆን? በጣም ረጅም ዓመታት በኋላ የሚገቡበትስ ቤት ምግብ ይሰጧቸው ይሆን? ኑኃሚን ሀገሯን ከመልቀቋ ፊት ከ10 ዓመት በፊት የተደላደለ ኑሮ የምትኖር ሴት ነበረች። ዛሬ ግን ያጣች፣ ዛሬ ግን የነጣች ሴት ናት። ብዙ ጊዜ እንደምናውቀው ሰው ባገኛችሁ ጊዜ እንጂ ባጣችሁ ጊዜ አይጠጋችሁም። ምን አይነት ሁኔታ ይገጥማት ይሆን? ሩት ደግሞ ወደማታውቀው ሕዝብ ነው የምትሄደው። ምን አይነት ሰዎች ይሆኑ ብላ እንኳን አልተጨነቀችም። እኔ የምቀላቀለው የእግዚአብሔርን ልጆች ነው አለች። እኔ የምቀላቀለው የእግዚአብሔር ቤተሰብ ነው አለች። ሕዝብሽ ሕዝቤ ነው ብላለች።
ከእግዚአብሔር ወገኖች ጋር መከራም ቢሆን ደስታ ለመቀበል ቆርጣ የተነሳች ሴት ነበረች። እግዚአብሔር ግን ታሪኳን እንደለወጠ እናያለን። ሩት መልካም ሁኔታ ሲገጥማት እናያለን። እግዚአብሔር የተመሰገነ። ሩት 1:20 ላይ ስታነቡ እንዲህ ይላል። ከቁጥር 18 እንጀምር። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔም በደረሱ ጊዜ የከተማይቱ ሰዎች ሁሉ ስለ እነርሱ ይህች ኑኃሚን ናትን እያሉ ተንጫጩ። እርሷም ሁሉን የሚችል አምላክ አስመርሮኛልና ማራ በሉኝ እንጂ ኑኃሚን አትበሉኝ። በሙላት ወጣሁ፣ እግዚአብሔር ወደ ቤቴ ባዶዬን መለሰኝ። እግዚአብሔር አዋርዶኛልና ሁሉን የሚችል አምላክ አስጨንቆኛልና ኑኃሚን ለምን ትሉኛላችሁ አለቻቸው። ኑኃሚንም ከእርሷም ጋር ከሞዓብ ምድር የተመለሰችው ሞዓባዊቱ ምራቷ ሩት ተመለሱ። የገብስ መከር በተጀመረ ጊዜ ወደ ቤተልሔም መጡ ይላል። እና ከዚህ በኋላ እኔ ኑኃሚን አትበሉኝ አለች፣ ማራ በሉኝ፣ ሕይወቴ መሯል፣ መራራ ሕይወት ነው ያለኝ፣ በሙላት ነበረ የወጣሁት፣ ዛሬ ግን በባዶ ተመልሻለሁ አለች። እና ወገኖቼ፣ የሩትን ታሪክ በምናይበት ጊዜ ከዛ በኋላ ወደ ቤተልሔም ከሄደች በኋላ ያደረገችውን በምናይበት ጊዜ በጣም የሚገርም ነው። አስቀድማ ወደ ስራ እንደሄደች ነው የምናየው። ምዕራፍ 2 ላይ ስታዩ ምንድን ነው የሚለው? ምዕራፍ 2 ቁጥር 1 ላይ ጀምራችሁ በምታነቡበት ጊዜ ለኑኃሚን ባል የሚዛመድ ከአቤሜሌክ ወገን የሆነ ኃያል ሰው ስሙም ቦዔዝ የተባለ ሰው ነበር። ሞዓባዊቱም ሩት ኑኃሚን በፊቱ ሞገስ የማገኝ ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። እርሷም ልጄ ሆይ ሂጂ አለቻት። ሄደችም፣ ከአጫጆቹ በኋላ በእርሻ ውስጥ ተቃረመች። እንደ አጋጣሚ የአቤሜሌክ ወገን ወደ ነበረ ወደ ቦዔዝ እርሻ ደረሰች ይላል። እና በጣም ደስ የሚል ነው። ሩት ለስራ ታታሪ ነበረች፣ ንቁ ነበረች። አዎን፣ ምሳሌው ስታነቡ ምዕራፍ 10 ቁጥር 4 ላይ የታካች እጅ ችግረኛ ታደርጋለች፣ የትጉህ ግን ባለጠጋ። በስራ የምታምን ወጣት ነበረች። በጣም የሚገርም ነው። የዚህ አይነት ስራ የመስራት ልምድ ባይኖራት እርግጠኛ ነኝ መልካም ነገር አይገጥማትም ነበረ። አልችልም አላለችም። ስራውን ለመስራት ምናልባት ከዚህ በፊት ቃርሚያ ቃርሚያ ላታውቅ ትችላለች፣ አላውቅም። ነገር ግን በጠዋት ተሰልፋ ስራ ትሰራ ነበረች። ብዙዎች የሚሳለቁባት የሚነቅፏት አልጠፉም። ሆኖም እግዚአብሔር ከዚያ ውስጥ መልካም ነገር እንደሚያመጣላት እምነት ነበራት። ወገኖች፣ እግዚአብሔር ባስቀመጠን ስፍራ በሰጠን የስራ ደረጃ ታማኝ እንሁን። ጌታ ለበለጠ ነገር ያዘጋጀናል። እግዚአብሔር ትጋትን ይፈልጋል። እግዚአብሔር ታታሪዎችን ይፈልጋል። ሩትን አደንቃታለሁ። በስራ የምታምን ወጣት ናት። ዛሬ ወገኖቼ በቤተ ክርስቲያን ዛሬ ብዙ ስራ ፈቶች አሉ። እግዚአብሔር ብዙ ሩቶችን ይፈልጋል። ከኋላ ቁጭ ብለው አስተያየት የሚሰጡትን ወይም በቀብርና በሰርግ ስነ ስርዓት ላይ የሚያጅቡትን አይደለም። ቤተ ክርስቲያን የምትፈልገው ምን ልስራ የሚሉትን ነው። ለጌታ አንድ ነገር ማድረግ እችላለሁ ብለው የሚቻላቸውን የሚያደርጉትን ይፈልጋል። ለጌታ ስራ ስንሰራ እግዚአብሔር የእኛን ስራ ይሰራል። ሩት ታታሪ ነበረች። ለጌታ ጎንበስ ቀና የሚሉትን ቤተ ክርስቲያን ትፈልጋለች። አዎን፣ ሩት ምዕራፍ 2 ላይ ሄዳችሁ ስታነቡ ቁጥር 4 እነሆ ቦዔዝ ከቤተልሔም መጣ፣ አጫጆችንም እግዚአብሔር ከእናንተ ጋር ይሁን አላቸው። እነርሱም እግዚአብሔር ይባርክ ብለው መለሱለት። ቦዔዝም በአጫጆቹ ላይ አዛዥ የነበረው ይህቺ ቆንጆ የማን ናት ብሎ ጠየቀ። እንግዲህ ቆም አለ። እንግዲህ ቆንጆ እንደነበረች መጽሐፍ ቅዱሳችን ይነግረናል። የማን ናት ብሎ አለ። ከዛ በኋላ የሆነውን ታሪክ ሁላችንም እናውቃለን። እግዚአብሔር አምላክ ይህችን ሴት አሰባት፣ አሰባት። እግዚአብሔር ጸሎቷን ሰማ፣ ካሰበችው በላይ አደረገላት። ከቃርሚያ ለቃሚነት አንስቶ እግዚአብሔር ባረካት። ለታላቅ ወገን ተቀላቅላ የዳዊት አያት ለመሆን በቃች። የጌታችን ኢየሱስ ክርስቶስ የዘር ሐረግ ውስጥ ገባች። እግዚአብሔር የተመሰገነ ይሁን። ከዚያ በኋላ ወገኖቼ ቦዔዝ ከዚያ በኋላ ተቤጃት። ቦዔዝ እዛ አለ፣ ለሩት በቂዋ ነው። እርሱ ነው የተቤዣት። እኛንም የተቤዠን ከቃርሚያ ለቃሚነት አንስቶ ያከበረን ጌታ አለ። ለእርሱ ታማኝ እንሁን። እርሱ በቂያችን ነው፣ ከበቂም በላይ ነው። ምስጋና እናቀርብለት። በማንኛውም ስፍራ ብንሄድ እግዚአብሔር አምላክ ከእኛ ጋር እንደሆነ ልናስተውል ይገባናል። ከሩት ታሪክ ወገኖቼ ብዙ እንማራለን። አምላክሽ አምላኬ ሕዝብሽም ሕዝቤ ነው እንበል። ከእግዚአብሔር ወገኖች ጋር እንቀላቀል። እግዚአብሔር በሚያስፈልገን ሁሉ ይረዳናል። እግዚአብሔር የሰማነውን ይባርክ። ጌታ ይባርካችሁ።